ስስ የምትይው እኔ የማላውቅ ነኝ?
እኔ ነው እንደዚህ የምትለው ጀንበሬ?
አይ እኔን።
እንዴት አይነት እሳት የሆነ ሀሳብ ላይ እንዳወጣሽኝ አንቺ አታውቂም።
እንዲያውም እሳት ውስጥ ካወጣሁሽ ልታመሰግኝ ይገባል እንጂ ጭራሽ ትቆጭኛለሽ እንዴ?
ከታብሌት ያመለጠ ሳላስበው የወለድኩት ልጅ ነበረ።
እኛም እኮ ፈታኝ character ሲሰጠን ማለት ነው በጣም ከባድ ነው። ዘመቻ የሚከብድ ነው የሚመስለኝ፣ ማለት ይከብዳል።
ምንድን ነው ማሽሟጠጥሽ ነው? ሽበሽ የሚመጡ አንቺ እንዲህ እንዲህ ምን ያደርግሻል ታዲያ? ሳምርዬ፣ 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 ኧረ በጎሽም የሞት እየጠራሁሽ አይደል እንዴ?
ለምንድን ነው ቆይ የማትረዱኝ እንዴ? እንዴት አይነት እሳት የሆነ ሀሳብ ላይ እንዳወጣሽኝ አንቺ አታውቂም።
እንዲያውም እሳት ውስጥ ካወጣሁሽ ልታመሰግኝ ይገባል እንጂ ጭራሽ ትቆጭኛለሽ እንዴ? ኧረ ጉድ እኮ ነው እናንተዬ። ሆ እኔ የምልሽ ይኸውልሽ ሳምርዬ፣ አሁን የመጣሁበት ዋና ዓላማ ሽበሽ እንግዲህ ይዤ እመጣለሁ ብለውኝ ወጥ እየሰራሁ ነው። ምን የመሰለ ወጥ ሰርቻለሁ መሰለሽ? ቅመም ፈልጌ ነው የመጣሁት እናቴ፣ ቅመም ስጪኝ።
ሽበሹ ሊመጡ ነው እንዴ? ወይኔ ደስ ሲል፣ ወይኔ በጣም እኮ ነው ደስ የሚለው።
ወይኔ ምነው ፈነደቅሽ? ምነው ፈነጠሽ? ሽበሽ የሚመጡ አንቺ እንዲህ እንዲህ ምን ያደርግሻል ታዲያ? ኧረ ጉድ እኮ ነው። አሁን ቅመሙን ስጭኝ በእናትሽ።
ምን አይነት ቅመም ልስጥሽ? ነጭ አዝሙድ ይሁንልሽ፣ ጥቁር አዝሙድ ይሁንልሽ፣ ቀረፋ፣ ምን አይነት ቅመም ይሁን?
እንዲሁ አወቅሽ አወቅሽ ስሏት ደብተሯን አጥበች ደብተርሽ እንዳታጥቢው እናቴ፣ ትንሽ አወቅሽ አልንሽና እንደዚህ ላይ ክትት አልሽ እንደው። ኧረ እኮ ይኸውልሽ እኔ የፈለኩት ይሄ ምንድን ነው ሱቅ ገዝተሽ የምትመጪው ታሽጎ የሚሸጠው ይሄ የታሸገው ነገር እንዲሁ ምን ነበር ስሙ እናቴ? አዎ ኩንር ኩንር ስጭኝ እናቴ፣ ክኖር ስጭኝ እናቴ።
ክኖ ለማለት ፈልገሽ ነው?
ኤዲያ ምላሴን አቆመም ያው ነው ስሙ ነው ስሙ እንደው ሰው ላይ መራቀቅ ኩኖር ነው ያ ሳምርዬ ቶሎ በይ እናቴ። ይኸው አንድ ብቻ።
ከዚህ በኋላ የሚያስፈልገን አንድ ሀገር፣ አንድ ሕዝብ፣ አንድ ሰንደቅ ዓላማ፣ አንድ ክኖር ነው።
ወይ ጉድ እናቴ፣ ትንሽ ቆይተሽ አንድ ጦታ ማለት ስለማይቀር አንቺ ጉድ።
አስረስ የሆነ ሚስጥር ልንገርሽ።
አይ ወጥ ያርብኛል፣ እንገናኝ።
አስረስ ደግሞ
አንደርስም እንዴ?
እንደርሳለን። ያው ደርሰናል። እንደዚህ ጥፍ ማለት ብቻ ነው። ደርሰናል።
አሁን ማረፍ ፈልጋለሁ።
ማረፍ ፈልጋለሁ።
አዎ አዝለኝ እዛ ጋር አስቀምጠኝ። የሀገር አህያዎች ትዝ አሉኝ። እንደውም እሱ ላይ አስቀምጠኝ ፍጠን።
አህያው ላይ?
አዎ።
አህያ ላይ ነው የማስቀምጠው?
አዎ አቅፈኝ አህያው ላይ አስቀምጠኝ።
ኧረ ተው።
አዎ።
አህያው ላይ?
አዎ።
ኧረ ተው አንተ ልጅ ተው ግን አንተ ትስቃለህ አይደል?
በቃ በቃ።
እንዴት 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 እንዴት?
ይዘከኝ ሂድ አህያው ላይ።
ጋቢዬን ልቀቅ፣ አታቆሽሸው፣ አታቆሽሸው ጋቢዬን።
እጄ ንጹህ።
እጄ ንጹህ ነው።
አዎ።
የአንተ ራት እጅ ምንም ንጹህ አይደለም፣ ነግሬሃለሁ።
አሁን ውሰደኝ።
ኧረ እንደው የት አባቴ ልግባ እንደው እንጂ አህያ ላይ አይደለም መጀመሪያ አንተ እዚህ ጋር ነው የማስቀምጥህ። አንተ እዚህ ላይ ነው መቀመጥ ያለብህ። ና ና ቆይ።
አልፈልግም፣ አህያው ላይ ነው የምፈልገው።
ና ቆይ እዚህ ጋር ቁጭ በል መጀመሪያ። እዚህ ጋር ቁጭ በል። እዚህ ጋር ነው ቁጭ ማለት ያለብህ። በቃ ቁጭ በል እሱ ጋር፣ እሱ ጋር በቃ ሳር አይደለም የምትፈልገው?
አልፈልግም፣ አህያው ላይ መቀመጥ ነው የምፈልገው።
አህያው ላይ። ኧረ ተው አንተ ልጅ ተው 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 ተው። አይ አይ ዘመናይ፣ አይ ዘመናይ እንደው ምን አለ። ኧረ ተው አንተ ልጅ ተው ተው፣ እንዲህ አንዛለቅም ተው ዘመናይ። እንደው ምን አለ ያኔ እንደው የወር አበባ ላይ ነኝ ብትይኝ ዘመናይ። እንዲህ ብለን ተዛለቅናት። እንደዚህማ ከሆነ ተዛለቅናት። እና ወደዚህ የት አባልት ሄድን?
ና አሁን ከሄድክ።
አይ።
አይ እንጂማ ተዛለቅናት፣ እኔ እናንተ ተዛለቅናት፣ አስረሴ ጋር ሆነን ተዛለቅናት። ለሶስት ታየኝ እኮ ታየኝ፣ አንተ መጨረሻ ታየኝ። እንጃ እንግዲህ እንጃ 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 እኔ እንግዲህ እንጃ ብሏል። እንግዲህ እንጃ ደግሞ ማነው በዚህ ሰዓት የሚደውለው? Hello አልዬ። አዎ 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 መጣሁ እኮ ገባሁ፣ አዲስ አበባ ገባሁ። ገባሁልህ። አዎ ናና ብርህን ውሰድ። የዕቁቡንም ብር አለብህ፣ የዕቁቡንም አለብኝ አይደል? የአንድ ሳምንት፣ አዎ የአንድ ሳምንት ዕቁብ አለብኝ። የዕቁቡንም የብድሩንም ነው ደም በልቼ እንደው የብድሩንም የዕቁቡንም። አዎ እሺ እሺ። ምን ክፍለ ሀገር ሂጄ እኮ ነው እዚህ አንድ ከታብሌት ያመለጠ ሳላስበው የወለድኩት ልጅ ነበረ። እሱ አዲስ አበባ ወስደህ ካላስተማርከኝ ብሎ አስቸገረኝ። እሱን ላመጣ ሂጄ እኮ ነው። በቃ ናና ብርህን ውሰድ አደራህን። ናና አሁን ውሰድ ብርህን። እሺ አለዬ ደህና ሁን። እሺ። ምንድን ነው? ምን ያስመጥጣል? ምን ሆንክ ደግሞ?
ለምን ሳትፈልግ የወለድከኝ?
እኔ አልወለድኩም፣ እናትህ ናት የወለደች።
እንደዛ ከሆነ ወደ እናቴ እመለሳለሁ።
ተው በእናትህ፣ ኧረ ተው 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 ተው። ለምንድን ነው ግን ከርዘህ አንተ የምታከርዘኝ? ምንድን ነው አንተ ምን አድርግ ነው የምትለኝ አንተ ልጅ?
አባቴ ከሆንክ ዛሬውኑ ጫማና ልብስ እንድገዛልኝ እፈልጋለሁ።
ጫማና ልብስ የምገዛበት ልብስ ቀጣይ ሳምንት ነው የምገዛ። ስንቴ ነው የነገርኩህ? የዛሬ ሳምንት ልብሱን እገዛልሃለሁ። የቁብ አለብኝ፣ የተበደርኩት ገንዘብ አለ፣ ልከፍለው ነው።
አይደለም የቁብ ብር፣ የምንም ብር ቢሆን ብሩን አሁኑኑ ስጠኝ።
ኧረ ተው ጀንበሬ ተው፣ ሌላ ታሪክ ውስጥ አንግባ። ጀንበሬ ተው ተው፣ ከስንት እንትን መጥቼ እኔ ያለው ልጁን እንትን ተረመሰ ተብዬ እንደው መፈራረጃ እንዳታረገኝ ጀንበሬ ተው። ኧረ ተው።
በቃ ብዙ ወሬ አታብራ። አሁኑኑ ብር ስጠኝ።
አንተ እኔ አባትህ እኮ ነኝ። ለምንድን ነው እንደዚህ የምትናገረው?
መቼ አሳደግከኝ? እናቴ ናት ያሳደገችኝ።
አሁን ምን አድርግ ነው የምትለኝ? ብር ስጠኝ። የት እንደምንዛለቅ እሱ ይኸው ሳክ አይደል? አዎ አገጠጥክ አይደል? አዎ እንካ፣ ይኸው እንካ።
ቆይ ይህን ምን አደርገዋለሁ?
ብር ነዋ፣ ብር ስጠኝ። ሰጠሁህ እኮ ብር። ይኸው እንካ እንካ።
ይሄ ለምንድን ነው? ይሄ ለምንድን ነው ይጠቅማል?
ብር አልከኝ፣ ብር ሰጠሁህ። 20 ብር ቢሆን ሰጠሁህ። በቃ።
ይሄ አይደለም ልብስ ቆሎ ይገዛል።
እንዴት አይገዛም? ተው እንጂ ጀንበሬ፣ ኧረ ተው እንትን አትበለኝ።
ይህንን ዳይፐር ግዛበት።
ጀንበሬ፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው እንደው እባክህ ስለፈጠረ ተወኝ። ምንድን ነው የጠገብከው ግን? እንዴት ነው ቆሎ ይገዛል ማለት ምን ማለት ነው?
እስከ ዛሬ እዛ ስኖር በሽታ የለብኝም። እዚህ በሽታ የራስ ምታት በሽታ እንዳታስይዘኝ።
እኔ ነው እንደዚህ የምትለው ጀንበሬ?
አይ እኔን።
ያው ደርሰናል እኮ። ለምንድን ነው ግን ልብሱን ቀጣይ ሳምንት እገዛልሃለሁ አልኩህ አይደል እንዴ?
አልፈልግም። አሁን እንድገዛልኝ ነው የምፈልገው።
እንደምታየው እኮ እኔ ሱቅ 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 አሁን ነው እንድገዛልህ የምትፈልገው ዛሬ? የቁቡን ብር ምን ላድርገው? የት ላድርገው? እሺ አንድ ነገር ልንገርህ፣ ልብሱን ችግር የለም እገዛለሁ። በዚህ ጸባይ ግን እኔ ጋር መኖር ይቸግርሃል። አሁን ቤት ሄደህ ደግሞ አስረሴን እናቴ እናቴ ነው እንጂ ማለት የእሱ ልጅ ነኝ ደግሞ እንዳትል ልጁ ነኝ እንዳትል፣ እኔ ሳልነግራት አንተ እንዳትናገር።
አሁኑኑ ልብስ ካልገዛልኝ ሄጄ እነግራታለሁ። ጨርሻለሁ።
አንተ ሌላ ታሪክ ውስጥ እንዳከተኝ ይኸውልህ ጀንበር የስማኝ፣ ቆይ ልብሱን እገዛልሃለሁ እኮ ዛሬ ብሩን ስለፈለግኩት ነው። ነገር ግን አሁን ለእሷ እንዳትናገር፣ ልጁ ነኝ እንዳትል፣ አደራህን እንዳታስጨርሰኝ ጀንበር። ኧረ ተው ተው፣ ሌላ ነገር ውስጥ እንዳትገባ።
አልፈልግም። ልብስ ካልገዛልኝ አይደለም ለአስረሴ ለሁሉም እያንዳንዱን ነገር እነግራቸዋለሁ።
የት ታውቃታለህ? ውሃ ይበላሃል። ይህ እንዳለ ነግሬሃለሁ። በቃ።
ምን ችግር አለው? ጥርግ በል። መንገዱ ጨርቅ ያድርግልህ።
ኧረ ጀንበር ተረዳኝ።
ልጅ አባትህ እኮ ነኝ፣ ሸበሽ ይባላል። አልነገረችም እንዴ? እኔ እኮ የተውኩህ እዚህ ሌላ ጎጆ ስለያዝኩ ሌላ ቤት ስለመሰረትኩ ነው እንጂ ትቼህ እኮ አይደለም።
በቃ።
ጀንበሬ፣ እኔ ቢኖረኝ ይሄን ማን የገዛው? እኔ አይደለሁም እንዴ የገዛሁት? ይሄን ቲሸርት ማን የገዛው? እኔ አይደለሁም አይደል የገዛሁት? እንዴ?
እናቴ ናት ያሳደገች። ይህንን የገዛችልኝ፣ ይህንን የገዛችልኝ፣ ይህንን የገዛችልኝ እናቴ ናት።
እናቴ ማለት እኮ እኔ ማለት ነኝ ጀንበሬ። ለምን አትረዳኝም? አንድ እኮ ነን ጀንበሬ። የበቃ ተረዳኝ እንጂ። አሁን ይኸውልህ እንዳትናገር እሺ። አሁን እንሄዳለን፣ እንዳትናገር እሺ። አሁን ልጁ ነኝ እንዳትል እሺ። እስቲ እሺ በል።
እሺ። ጆሮ ይሄ ጆሮ አይሰራም እንዴ? አታዝገኝ።
አታዝገኝ።
አዎ አታዝገኝ።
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 አንተን አሁን እንደው በዛ ገብረት መሀል ወገባ ጋር ታቅ ቅስ አድርጎ በጣል ነበር ብሎ ማለት ነው። ምንም ላደርግ አልችልም።
አናገርከኝ?
አይ ና ወደዚህ ና ና።
አስረስዬ ስለነገርኩሽ እንዴት ቅልል እንዳለኝ አታውቂም።
ችግር የለውም እናቴ። እንደው ሌላም ጊዜ እንዲህ ያለ ነገር ሲያጋጥምሽ አማክሪ። እኛ እኮ እናማክራለን። አይ ጉድ!
አመሰግናለሁ በጣም።
ችግር የለም እናቴ። አንቺ ብቻ አማክሪን እንጂ እኛ እናማክራለን።
ደስ ብሎኛል በጣም የምር ፈርቼ ነበረ።
ኧረ ምን ችግር አለ እናቴ? ይሄ እኮ የተስተማርንበት ነው እናቴ። አቤት ወጥ፣ አቤት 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 አቤት። እስኪ አቤት ቆንጆ እናቴ። አቤት እንደ ይህች ኩናር ግን ሸጋ ናት አንቺዬ።
አዎ ያጣፍጣል እኮ በጣም።
እንደ ይህችን የምታክል ነገር ላይ የመሰለ እንደው ቅመም ናት። የእውነት ቅመም በቃ እንደ እውነት። እስቲ እንጂ ቅመም።
እኔ ሁሌም እኮ የምጠቀመው ይሄ ነው።
እስቲ እንጂ ቅመም።
Wow best ነው።
እ? ምንድን ነው ማሽሟጠጥሽ ነው? እኔ አስረሴ ጎሽሜ እኮ አይደለም እዚህ ገጠር እንኳን የሙሽራ ወጥ ምሰራ ሴት እኮ ነኝ። ሴት ያስናቁ ሴት እኮ ነኝ። በአንቺ ቤት ማሽሟጠጥሽ ነው።
ኧረ አስረስዬ እኔ እንደዛ ለማለት ፈልጌ አይደለም።
አይ ምላሴን አትቆልሚው። አዎ እውነቴን ነው። ቤቷን እኮ እኔ አላውቅም በአንቺ ቤት ስስ የምትይው እኔ የማላውቅ ነኝ? እኔ አላውቅም ወይ? አውቃለሁ እኮ በእኔ ሙያ አንቺ ልታሽሟጥጭ።
አስረስዬ best ማለት እኮ በእንግሊዘኛ ምርጥ ወይም ቆንጆ ማለት እኮ ነው። ምን ሆነሽ ነው?
እንዴ? ቆንጆ ማለት beautiful መሆኑን ሀንዬ ሁሌም ይነግሩኛል። የኔ ቆንጆ የኔ beautiful ይሉኛል እኮ አውቀዋለሁ። ምናልባት ምርጥ ያልሽው ግን ምን እንደሆነ አላውቅም። እኔ የምልሽ ገጣም 9 እኮ ደርሰናል። እንዴት አልተማርነውም እኛ?
ያው ሳትደርሱበት ኮሮና ገብቶ ይሆናል። እኔ የምልሽ አስረስዬ ዶክተር የት ነበር የሄዱት?
እናቴ አገር ቤት ሄዱ እኮ። ይኸውልሽ እንግዲህ አሁን በዛው እየመጣሁ ነው እንግዲህ ይዤ አሉኝ። እንግዲህ እርሻውንም ቀየውንም እንደው ዘመዱንም መኸሩን መሰብሰቡንም ሁሉንም ነገር አይቻልም ታብለው ሄደዋል።
እኔ እኮ ዘመቻ የሄዱ መስሎኝ ነበር።
አቤት አቤት፣ ዘመቻ ሄዱ መስሎኝ ነበር። በአንቺ ቤት ዘመቻ ሄዶ መስሎኝ ነበር። ቀላል አድርገሽዋል። የኔ ጀግና የኔ አንበሳ ለዘመቻው ሲሆን ምን ያንሳቸዋል? ቀብራራ እኮ ናቸው፣ ጀግና እኮ ናቸው። የኔ ባል ታውቂያለሽ፣ ስንቱን እንደሚያንበረክኩ እንዴት እንደሚኮሩ ታውቂያለሽ። አዎ እኮ ሁሌ ነገሩኛ አትበሏ። እንደው ዘመቻን ቀላል የምታደርጉት ነገር እኔ በጣም ነው የሚገርመኝ። እውነቴን ነው። አንዱ ባለፈው እንደው መቼም በድሉ እንደው በድሉ እንደው የተናገራት ነገር እኮ መሬት አትልም። እንደው እውነቴን ነው የምልሽ።
ምን አለ?
አንዱ ባለፈው ተነስቶ ዘመቻ ሊሄድ ነው ዘመቻ ሊሄድ ነው ሲልልሽ በድሉ ከፍ ያለው ስሜት ሄደልሽ እናቴ፣ ቀጥ ብሎ ሄደልሽ።
እሺ።
ስማ ዘመቻ መሄድ እንዲህ ቀላል ነው ወይ አለ። እውነቱን ያውቀዋል እሱ። እንዲህ እግሩን ያጣበት እኮ ነው፣ ስንት ነገር የደረሰበት እኮ ነው። ለሀገሩ ሲል ብዙ ነገር የሆነ ሰው ነው ታውቂያለሽ። ከዛ አንተ አለው መዝመትና መዘሞት ይለያያል። መዘሞት መዝመት እንደ መዘሞት ቀላል አይምሰልህ ብሎ አፉን አስያዘልኛ። የኔ ጀግና እሰይ! እንደው እንዴት ደስ እንዳለኝ እውነቴን ነው። ቀላል አይምሰልሽ።
ኧረ እሱን ነው አስረስዬ።
መዘመት
እኛም እኮ ፈታኝ character ሲሰጠን ማለት ነው በጣም ከባድ ነው። ዘመቻ የሚከብድ ነው የሚመስለኝ ማለት ይከብዳል።
ነገር ዝም ብሎ ቀለል አድርጎ ማየት ጥሩ አይደለም። እውነቴን ነው። እንዴ አንዬ አንዬ እናቴ እንኳን ደህና መጡ።